በሶማሌ ክልል የክረምት ዝናብ ተጠቃሚ በሆኑ ሰሜናዊ ዞኖች መደበኛና ከመደበኛ በታች ዝናብ ሲመዘገብ፣ በቀሪዎቹ ደቡባዊ ዞኖች ግን የዝናብ እጥረቱ ሊቀጥል እንደሚችል ተገልጿል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ ፈርሃን ጅብሪል ለአሜሪካ ድምጽ እንዳስታወቁት የክረምት ወይም መኸር ዝናብ ተጠቃሚ ከሆኑ ዞኖች መካከል አምስቱ ያገኙት ዝናብ ከሚጠበቀው በታች ነበር ብለዋል።
አሁኑ ወቅት የወቅቱ ዝናብ ወይም የመኸር ዝናብ ወቅት በሚፈለገው ደረጃ እየዘነበ እንዳልሆነ በተለይ በአንዳንድ አካባቢዎች በሀገራችንም እንዲሁም በሌሎች ምስራቅ አፍሪካ እንዳልሆነ የዓለም አቀፉ ሜትሮሎጂ እንዲሁም የሀገራችን ሜትሮሎጂ National Meteorology Agency የሚለውም ይገልጻሉ። እንደ ሶማሌ ክልል የወቅቱ ዝናብ በተለይ የመኸር ወቅት ዝናብ በሚፈለገው ደረጃ እየዘነበ አይደለም። ነገር ግን ካሉን 11 ዞኖች ውስጥ የተወሰኑ ዞኖች እንደ ኤረር፣ ሊባን፣ ጀረር፣ ፋፈን እና ዶሎ ዞኖች የሚገኙ አካባቢዎች የተወሰነ በብዛትም ሳይ ማለት አንችልም የተወሰኑ ዝናብ እየዘነበ ይገኛል። ይህ ደግሞ በቂ ነው ለማለት አንችልም። በሚፈልገው ደረጃ ወይንም ዝናቡ መዝነብ ባለበት ሁኔታ እየሆነ አይደለም።
የእነኚህ ዞኖች ነዋሪዎች ወደ ቀድሞ አኗኗራቸው እስከሚመለሱ ድረስ የመንግስት ድጋፍ ቀጣይነት እንደሚኖረው አቶ ፍርሃን አስታውቀዋል።
እንደ ክልል እኛ የዚህ የመኸር ወቅት ዝናብ በሚፈለገው ደረጃ ሁኔታ ካልዘነበ ምን መሆን አለበት የሚለውን በካቢኔ ደረጃም ክልሉ መንግስት የተለያዩ ቅድመ ዝግጅቶችን አድርገዋል። ይደረጉ የነበሩት ድጋፎች እንደ ውሃ፣ ራሽን እንዲሁም የተለያዩ አልሚ ምግቦች በነበሩበት ማስቀጠል ነው። ፋይናንስ ከየት ይገኛል ለሚለው የክልሉ መንግስት በአቅሙ የሚችለውን ያደርጋል። ከዛ ባሻገር ደግሞ ግብረሰናይ ድርጅቶች በተለይ ወደ ክልላችን የሚመላለሱና የሚመጡ ግብረሰናይ ድርጅቶች አሉ። ከነሱ ጋር በመተባበር የነበሩትን እርዳታዎችን ማስቀጠል ነው። እንስሳቶቻቸው ድጋሚ የነበረው እንስሳት እንዳይጎዳ የመኖና ውሃ የማዳረስ ነገሮችን ይሰራል። ከዛ ውጪ ከፌዴራል ሚኒስቴር ጋር በመተባበር ደግሞ በክልሉ የተከሰተው ድርቅ ግዝፈቱ ከባድ በመሆኑ ምን አይነት ድጋፎች መሰጠት አለባቸው በሚለው ደግሞ ከፌዴራል መንግስት ጋር በትብብር እየተሰራ ይገኛል።
በሌላ በኩል የሲቲ ዞን እስከ ቀጣዩ ዝናብ ወቅት ድረስ ሊያደርስ የሚችል ዝናብ ማግኘቱ ተመልክቷል። በኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት የሶማሌ ክልልና አካባቢው የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ዴስክ ሰብሳቢ አቶ አሸናፊ ሙሉነህ አቶ ፈራን የሰጡትን ቃል አጠናክረዋል። በሌላ በኩል በሶማሌ ክልል ዴርና ጉ ተብለው በሚጠሩት የበጋ ዝናብ ወቅቶች ዝናብ የሚያገኙ ደቡባዊ የሶማሌ ክልል አካባቢዎች በሚጠበቀው ልክ ዝናብ ላያገኙ እንደሚችሉ ባለሙያው ይናገራሉ።
ደቡቡ የሶማሌ ክልል ግን በጋን እንደ ሁለተኛ የዝናብ ወቅታቸው ከመሆኑ ጋር ተያይዞ በጋው ላይ አሁንም በበጋው የበጋ ዝናብ ሰጪ በሆኑት የህንድ ውቅያኖስና tropical equatorial Pacific መካከለኛ equatorial የፓሲፊክ ውቅያኖስ ምቹ አይነት አዝማሚያ የማይኖረው ነው የሚመስለው። ከዚህ ጋር ተያይዞ ላኒና የሚባለው ከመደበኛ በላይ የሆነ ቀዝቃዛ ይዘቱ የዝናብ እጥረቱን አሁንም እንዲያየል እንደ ምክንያትነት የሚጠቀስ ነው። እንዲሁም ደግሞ negative IOD የሚባለው ክስተት አሁንም የሚቀጥል ይሆናል። በተለይ በህንድ ውቅያኖስ ያለው የሚገባው እርጥበትና ዝናብ መስጠት የሚችለው አቅም የሚዳከም ነው የሚመስለው። ከዚህ ጋር ተያይዞ ያው በጋው በደቡብና ደቡብ ምስራቁ የሀገሪቱ ክፍል የተዳከመ አዝማሚያ በአብዛኛው ከመደበኛ በታች አካባቢው ማግኘት ካለበት በታች የማግኘት እድሉ በ percent ሲሰላ ከፍተኛ ይመስላል።
የሶማሌ ክልል ለአራተኛ ተከታታይ ጊዜ የደረሰውና ባለፉት 40 ዓመታት ከታዩት ሁሉ የከፋ ነው የተባለው ድርቅ ከ1 ሚሊዮን በላይ የቁም እንስሳትን እልቂት ሲያስከትል ቁጥራቸው 3.5 ሚሊዮን የሚደርሱ የክልሉ ነዋሪዎችን ደግሞ እርዳታ ጠባቂ ማድረጉን ክልሉ አስታውቆ ነበር። ዋነኛ ገቢያቸውን በእንስሳት ላይ ያደረጉ አርብቶ አደሮችን መልሶ ለማቋቋምም ክልሉ የአጭርና የረጅም ጊዜ ስራዎችን ተግባራዊ ያደርጋል ሲሉ አቶ ፈርሃን ጅብሪል አስታውቀዋል። በአንድ በኩል ለድርቁ ተጎጂዎች የሚሰጠውን ድጋፍ ማጠናከር ሲሆን፣ በሌላ በኩል ደግሞ የድርቁ ተጠቂዎች ራሳቸውን መልሰው ማቋቋም የሚችልባቸውን ፕሮጀክቶች በመቅረጽ የስራ ዕድል ለመፍጠር ጥረት ይደረጋል ነው ያሉት። ከዚህ በተጨማሪ በክልሉ እየተተገበረ ያለው የግብርና ስራም የክልሉ ነዋሪዎች ራሳቸውን እንዲችሉ በማድረግ ረገድ ትልቅ አስተዋጽኦ ይኖረዋል ብለዋል።
ገቢ ማስገኛ ስራዎች መሰማራት የሚችሉ አነስተኛ የሆነ የገቢ ማስገኛ ስራዎች ይሰራላቸዋል በስራ ፈጠራ ምክንያት። ከዛ ውጭ ደግሞ እንስሳቶቻቸው ወደ አካባቢያቸው ተመልሰው በቂ የሆነ ኑሮ የነበራቸውን ኑሮ ለመቀጠል እንስሳቶች ተገዝተውላቸው መቀጠል የሚችሉት ደግሞ እነሱ በእነዛ አይነት መልኩ ይቀጥላሉ። አብዛኛው ነገር ግን ከሆነ ቦታ ዜጎች ተፈናቅለው ወደ ሆነ ቦታ ሲመጡ እዛ አካባቢ ሊቀሩ የሚችሉ በተለይ እንደ ወጣት በሆኑ ሰዎች እነሱም ላይ ነው ወደ አነስተኛ የሆነ የገቢ ማስገኛ ስራዎች ላይ የምናሳትፈው ወይንም የሚሳተፉት። ከዛ ባሻገር አሁን አብዛኛው ጊዜ ወደ የቦታቸው ተመልሰዋል። ተመልሰው ግን እዛ አካባቢ ላይ ምን መስራት እንዳለባቸው በጥናት በማረጋገጥ በተለይ እነዚህ ባለሙያዎችን በመላክ በሚቋቋሙበት ሁኔታ በጥናት ተመርኩዞ የሚቋቋሙ ይሆናል። ከዛ ውጪ እንደ ክልል የተሰራው ነገር በሶማለኛው ደለግ የደርየል የሚባል በምርትና ምርታማነት ላይ የሚሰራ ትልቅ ስራዎች እየተሰሩ ነው። በተለይ በግብርና።
የሶማሌ ክልል በዘንድሮ የስንዴ እርሻ 28 ሚሊዮን ኩንታል ለማግኘት ማቀዱን የአሜሪካ ድምጽ ዘግቦ ነበር። ዓለም አቀፉ የሜትሮሎጂ ተቋማትም በአፍሪካ ቀንድ የተከሰተው የዝናብ እጥረትና ድርቅ ቀጣይነት ሊኖረው እንደሚችል እያስታወቁ ናቸው። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።